ስርዓተ ምግብ ብቻውን የቆመ ጉዳይ ሳይሆን በፕሮግራም ደረጃ በሰቆጣ ቃል ኪዳን ፕሮግራም ውስጥ እንደ አንድ pillar ተደርጎ የሚወሰድ ተግባር ነው። የምግብና ስርዓተ ምግብን በእኛ ደረጃ አጀንዳ እያደረግን ያለነው በአንዳንድ ቦታ ምርቱ በራሱ፣ በአንዳንድ ቦታ ምርቱ ኖሮ የአመጋገብ ስርዓቱና ባህሉ፣ በሁሉም ቦታዎች ደግሞ ምግቡን የማበልጸግና ከጤና ጋርና ንጽህና እንዲሁም ትምህርት ጋር የሚያያዝ የግንዛቤ ፈጠራ ስራው ድክመትና ክፍተት ያለበት በመሆኑ እንደነዚህ አይነት ስራዎች ውጤት እንዲመጣባቸው ለውጥ እንዲመዘገብ ከተፈለገ ተግባሮቹ መምራት ያለበት በአንድ ሴክተር ብቻ ሳይሆን በጋራ በቅንጅት እንዲሁም የንቅናቄ መልክ ባለው ሁኔታ መመራት ስላለበት የዚህ የምክር ቤት መደራጀት ከተግባር ጽንሰ ሀሳብነት ባሻገር የአደረጃጀት አስፈላጊነቱን አንድ በጣም ታሳቢ የሚያደርግ ይሆናል። የምግብና ስርዓተ ምግብ ስራውን ከጀመርን በኋላ ብዙ ውጤቶች ተመዝግበዋል። በክልል ደረጃ በተለይ የሰቆጣ ቃል ኪዳንን ከ2015 ዓመት በፈረንጅ አቆጣጠር ከጀመርንበት ጊዜ ጀምሮ የመቀንጨርንም የመቀጨጭንም ደረጃ የቀነሰ ቢሆንም አሁንም ትርጉም ባለው ደረጃ የቀነሰ ባለመሆኑ የሁላችንም ርብርብ፣ የሁላችንም ተሳትፎ፣ የሁላችንም ትኩረት እና የአመራር ቁርጠኝነትን የሚጠይቅ ይሆናል። ይህን የምናደርገው አንድም ለሕዝባችን ከሚኖረው ክብር፣ ሁለትም በመቀንጨርና መቀጨጭ የሚጠቁ ዜጎች አካላዊና ስነልቦናዊ ሁኔታቸው የደቀቀ ከመሆኑ ጋር ተያይዘው በቀጣይ ጊዜ የአስተውሎት፣ የመገንዘብ ሁኔታዎችን የመረዳት ችግር የሚገጥማቸው በመሆኑ በረጅሙ ተወዳዳሪነታችን፣ በረጅሙ የሀገር ግንባታ ሂደት ውስጥ እንደዚህ በአእምሮ ያልበለጸጉ ዜጎች ሀገርን ሲረከቡ አጠቃላይ የሰላም፣ አጠቃላይ የኢኮኖሚ ሁኔታ ላይ የምንፈልገውን ውጤት ከውጤት የላቀ ውጤት ማምጣት ስለማይቻል ጉዳዩ የዛሬ ብቻ ሳይሆን ነገን ሀገር ለመገንባት ታሳቢ ያደረገ አጠቃላይ ፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ ጉዳይ የሆነ ችግር በመሆኑ በትኩረት መስራትና መንቀሳቀስ ያስፈልጋል። ይህን ለማድረግ በዋናነት ግብርናው ላይ ምርትና ምርታማነትን ማሳደግ፣ ምርትና ምርታማነትን በመጠን ብቻ ሳይሆን የሚዘሩት የሰብል አይነቶችን ከንጥረ ነገር አኳያ ማሰባጠርና ከተዘራ በኋላ ከማሳ ወደ ጉርሻ ከመድረሱ በፊት ማበልጸግን ታሳቢ ያደረገ ስራና እቅድ ይፈልጋል። ሁለተኛው ይህንን ካበለጸግንና process አድርገን በተለይ በገበያ የሚቀርቡትን አበልጽገን ለገበያ እንዲቀርቡ ከማድረጋችን ባሻገር አጠቃቀሙ ላይ የተሻለ ግንዛቤ እንዲኖር፣ በዜጎች ዘንዳ በዚህ ጉዳይ ላይ ተግባቦት እንዲፈጠር ማስተማርና ንጽህና ላይ ስራ መስራት አጠቃላይ በፕሮግራሙ እና የፕሮግራሙ ዓላማ የሚያሳካቸው ነጥቦች እና የትኩረት አጀንዳዎች መሆኑ እዚህ ላይ ርብርብ ማድረግ ይገባል።
የምግብ ስርዓትና ስርዓተ ምግብ ሲባል በአጭሩ ለዜጎች በማንኛውም ጊዜ በንጥረ ምግብ የተሟላ፣ ጥራትና ደህንነቱ የተጠበቀ ምግብ ተደራሽ ማድረግና ለአካልና ለአእምሮ እድገት እና ብልጽግና በሚጠቅም አኳኋን እንዲመገቡ ማስቻል ነው። ይህ ነው እንግዲህ ጤናማና አምራች፣ አስተማማኝ የፈጠራ ብቃት ያለውና ጠንካራ ሀገርን መፍጠር ከትውልድ ትውልድ የሚያሸጋግር ዜጋን መገንባት የሚችለው። ይህንን የህልውና ጉዳይ ያለበትን ግብ ለማሳካት በሀገር ደረጃ በርካታ ፖሊሲ፣ ስትራቴጂና ፕሮግራሞች ተነድፈው ርብርብ ሲደረግ የቆየ ሲሆን በክልላችን በአጠቃላይ በልማቱ የተመዘገበው ውጤት እንደተጠበቀ ሆኖ በምግብና ስርዓተ ምግብ ትግበራም እጅግ አበረታች ለውጦች ተመዝግበዋል። የምግብና ስርዓተ ምግብ መጓደል ውጤት የሆነው ክልላዊ የመቀንጨር ምጣኔ በተወሰነ ደረጃ እየቀነሰ ሲሆን በተለይ ከቅርብ ዓመታት ወዲህ እንደ ሀገር የተነደፈውና በክልላችን በሙከራ የተጀመረው የሰቆጣ ቃል ኪዳን ፕሮግራም ትልቅ አስተዋጽኦ እያበረከተ ይገኛል። ሁሉም የልማት ውጤቶችና ጥረቶቻችን የምግብና ስርዓተ ጉድለቶችን በቀጥታም ይሁን በተዘዋዋሪ ማሻሻል መቻላቸውና በርካታ ዜጎችን መታደግ ያስቻሉ መሆናቸው የታመነ ቢሆንም አሁንም የክልላችን የምግብና ስርዓተ ምግብ ጉድለት በጣም ከፍተኛ ነው። አሁንም ሌላው ቀርቶ ከእጅ ወዳፍ ለማድረግ የሚቸገሩ ዜጎች ቁጥር ቀላል አይደለም። በክልላችን በአይነትም ሆነ በመጠን የሚመረተው ምርት ከፍተኛ ቢሆንም በንጥረ ምግብ ይዘቱ የተሟላ ጥራትና ደህንነቱ የተጠበቀ አይደለም። የትኛውም አይነትና መጠን ምርት ቢገኝም ተማርኩ ከሚለው ጀምሮ የተመጣጠነ ምግብ ለመመገብ ከፍተኛ የሆነ የአመለካከትና የግንዛቤ ችግር አለበት። የተሟላ የጤና አገልግሎት የማያገኙ ዜጎች ቁጥር ብዙ ነው። የንጹህ መጠጥ ውሃ አቅርቦቱም በቂ ሽፋን ደረጃ ላይ አልደረሰም። የሃይማኖትና የባህል ተጽዕኖ በአመጋገብ ስርዓታችን ላይ የሚያሳድረው አሉታዊ ጫና ቀላል አይደለም። ይህ በመሆኑ የክልላችን ምግብና ስርዓተ ምግብ ጉድለቱ ከፍተኛ በመሆኑ በአምራች ኃይሉ ላይ እያሳረፈ ያለው ተጽዕኖ ከፍተኛ ነው። በህፃናት መቀንጨር ከሀገራዊ ምጣኔው የክልላችን ድርሻ ከፍተኛ ሲሆን በአዲስ ትውልድ ግንባታ ስራችን ላይ ትልቅ ስጋት የሚደቅን ሆኗል። በመሆኑ ከዚህ አሳሳቢ ችግር ለመውጣትና አገርን በብቃት የሚያስቀጥል በአእምሮና በአካል የዳበረ ትውልድ ለመፍጠር እንደ ሀገርም ሆነ በክልል ደረጃ ተጠናክሮ መቀጠል ያለበት ወሳኝ ወቅት ላይ እንገኛለን።